ሰላም ጤና ይስጥልኝ፣ እንደምን አላችሁ? እጅግ የተወደዳችሁና የተከበራችሁ የጠበሳ ዩቲዩብ ቻናል ቤተሰቦች፣ ዛሬ የብዙ ወንዶች ችግር ወይም ደግሞ ጥያቄ የሆነውን የብልት መገተር ችግር ወይም ደግሞ ቢገተርም ለረጅም ሰዓት ግንኙነት ለማድረግ መቸገር፣ ሴቶችም የተልፈሰፈሰ የወንድ ልጅ ብልት ወደ ብልታቸው በደንብ ስለማይገባ እርካታ ለማግኘት እየተቸገሩ እንዳለ፣ ምናልባትም ይህን ነገር በቀላሉ ሊቀርፍ የሚችል አንድ ሀሳብ ይዤላችሁ መጥቻለሁ። እሱ ምንድነው? ሎሚ ጁሱን አዘውትሮ አንድ ብርጭቆ ውሃ ላይ ግማሽ ሎሚ ጁስ ወይም ደግሞ ቢቻል ሙሉን አድርጎ ከወሲባዊ ግንኙነት በፊት መጠጣት በጣም በርካታ ጥቅሞች ያስገኛል። ከእነዚህ መሀል የመጀመሪያው በሰውነታችን ውስጥ ያለውን blood flow ወይም ደግሞ የደም ዝውውር ያቀላጥፋል ነው። ይህ ደግሞ በቀጥታ ከወሲባዊ ግንኙነት ጋር የተያያዘ ነው። Specially ወንዶች ሁል ጊዜ ወደ አልጋ ከመሄዳቸው በፊት አንድ ብርጭቆ ውሃ አንድ ሎሚ፣ እንደ ሎሚው size በጣም ትልቅ ሎሚ ከሆነ ግማሹን ውሃ ላይ በመቀላቀል፣ አነስተኛ ሎሚ ከሆነ ደግሞ ሙሉ በሙሉ ውሃ ላይ በመቀላቀል ከወሲባዊ ግንኙነት በፊት መጠጣት ሰውነታችን ውስጥ ያለውን የደም ዝውውር ስለሚያፋጥን የወንዱ ብልት ለረጅም ጊዜ ተገትሮ እንዲቆም ያደርጋል። እንደሚታወቀው የወንድ ልጅ ብልት ሲወጠር የደም ዝውውሩ በጣም active ሲሆንና ብዙ ደም በውስጡ ሲሸከም የወንድ ልጅ ብልት ጠንከር ብሎ እንደሚገተር ይታወቃል። ነገር ግን ብዙ ጊዜ እየተልፈሰፈሰ ወይም ደግሞ አቅም የሌለው ብልት ውስጡ ያለው የደም መጠን በጣም ዝቅተኛ ስለሆነና እዛ አካባቢ ያለው የደም ዝውውር ዝቅተኛ በመሆኑ ብልቱ እንደ ልብ ተገትሮ እንዳይቆም ያደርጋል። ስለዚህ የሎሚ ጁስ በምትወስዱ ጊዜ ሰውነታችሁ ውስጥ ያለውን የደም ዝውውር specially ብልታችሁ ላይ ያለውን በጣም በፍጥነት ስለሚጨምር ብልታችሁ አይታችሁት ከማታውቁት በላይ ተገትሮ ለረዥም ሰዓት ግንኙነት እንድታደርጉ እንዲያደርጋችሁ ያደርጋል። ስለዚህ ከዚህ ጋር ተያይዞ ብዙ ጊዜ ሴቶች የማይናገሩት ግን የሚፈሩት የወንድ ልጅ ብልት አለመገተር ነው። በደንብ ካልተገተረ የሴት ብልት ውስጥ በሚገባ ሰዓት ወይም ደግሞ መግባት የሚከብደው አይነት ደረጃ የሚደርስና even ቢገባም ግንኙነት ለማድረግ የሚያስቸግር በራሱ ጊዜ የሚወጣበት ሁኔታ እንዲፈጠር ስለሚያደርግ ሁል ጊዜ ከእንቅልፍ በፊት የሎሚ ጁስ ብትጠጡ የተሻለ ወሲባዊ እንቅስቃሴ ላይ የብልት መገተሩ አስተማማኝ እንዲሆን ያደርጋል። ሎሚ ሌላኛው በከፍተኛ መጠን የወንድ ልጅ የወሲብ ስሜትን የሚቀሰቅስ አይነት ባህሪ አለው። Naturally ሎሚ antioxidant እና anti inflammatory ስለሆነ አእምሯችሁ ውስጥ even depression የሚፈጠር ከሆነ፣ ጭንቀትና ድብርት የሚገጥማችሁ ከሆነ፣ specially ለሴቶችም ይህ በከፍተኛ መጠን የወሲብ ስሜታቸውን ሊቀሰቅስ ይችላል። እንደሚታወቀው ጭንቀትና ድብርት ወሲባዊ ግንኙነት ላይ የወንዶችን ብልት እንዳይነሳ ያደርጋል። ሴቶችንም ደግሞ ብልታቸው ውስጥ ያለውን እርጥበት በመቀነስና በወሲባዊ ግንኙነት ጊዜ ከፍተኛ ህመም እንዲሰማቸው ያደርጋል። ስለዚህ ይህ ደግሞ ከጭንቀትና ከድብርት ጋር በቀጥታ የሚገናኝ ስለሆነ ሎሚ ደግሞ ይህንን ነገር የማጥፋት ኃይል ስላለው ወሲባዊ ግንኙነት ከማድረጋችሁ በፊት አንድ ብርጭቆ ውሃ ውስጥ ሎሚ በመጨመር ብትጠጡ በጣም ከፍተኛ የሆነ የወሲብ ፍላጎታችሁን ይቀሰቅሳል ማለት ነው። ስለሆነም ወንዶችም ለረጅም ጊዜ ብልታችሁ ተገትሮ እንዲቆም ያደርጋል። ሌላኛውና በጣም መሰረታዊ የሆነ የቴስቶስትሮን መጠናችንን balanced ያደርጋል ነው። እንደሚታወቀው ቴስቶስትሮን የሚባል የወንድ ልጅ ሆርሞን እንደሆነ ይታወቃል። ይህ ደግሞ ወንዱን የወንዳ ወንድነት ባህሪ እንዲይዝ የሚያደርገው ነው። በዚህን ጊዜ ወሲባዊ ግንኙነት ሲፈጸም የሎሚ ጁሱን ቀድሞ ወስዶ ከሆነ በሁሉም ነገር አልጋ ላይ ጎበዝ መሆን ይችላል ማለት ነው። Even ድምፁን ራሱ የመቀየር አይነት ባህሪ ስላለው testosterone level ኣችሁ የሚያመጣጥን ስለሆነ ሎሚ ሁል ጊዜ ከወሲብ ግንኙነት በፊት አንድ ብርጭቆ ውሃ ላይ ብትወስዱ በጣም በከፍተኛ መጠን የወንድነት ስሜት ወንዱ እንዲሰማው ያደርጋል። ስለዚህ ከወሲባዊ ግንኙነት ጋር በተያያዘ ወንዶች ላይ የሚከሰት ችግር የሎሚ ጁስ በመጠጣት ብቻ ግንኙነት ማድረግ ወሲባዊ እንቅስቃሴያችሁ ላይ ለሴቷም ለወንዱም በጣም በርካታ ጥቅሞች ስላሉት ይህንን ነገር እንድታደርጉ እያልኳችሁ የዛሬ የነበረ ቪዲዮ ይህንን ይመስል ነበር። በድጋሚ እስክንገናኝ ሰላም ሁኑ።